ጤና ይስጥልኝ። ቼልሲ ከሜዳ ውጪ በለንደን ስታዲየም ዌስትሃም ዩናይትድን 5-1 በሆነ ሰፊ ውጤት አሸንፏል። በትናንትናው ምሽት ማለት ነው። እንግዲህ ጨዋታው ቼልሲ ሲጀምር ትንሽ አስቸጋሪ በሆነ መንገድ ነበር የጀመረው። በኋላ ላይ more dominant በሆነ performance ማሸነፍ ችሏል ማለት ነው። ስለ ጨዋታውና ወይ ጨዋታው ላይ ደግሞ ኤንዞ ማሬስካ የተወሰኑ tweaks ኦች አድርጓል፣ የተወሰኑ ለውጦች ከኳስ ጋርም ከኳስ ውጭ ማለት ነው። እሱን ወደ በኋላ ላይ ለማንሳት እሞክራለሁ። በቅድሚያ ግን ከበድ ያለው አጀማመር እንዴት ሊሆን እንደቻለ ለመጥቀስ ልሞክር፣ ከ line-up በመጀመር ማለት ነው። ቼልሲ በመጀመሪያ አሰላለፍ ውስጥ ካለፈው የፓላስ ጨዋታ ላይ የተለየ የነበረው ማለት ነው፣ በጉዳት በጨዋታው ላይ ያልነበረው በፓላስ ጨዋታ ላይ ማለት ነው፣ ቶሲን አደረባዮ ወደ line-up ተመልሷል። ጆሽ አቹምፖንግ ከመጀመሪያ አሰላለፍ ውጭ ሆኗል ማለት ነው። ሪሲ ጄምስ የክለቡ አምበል ደግሞ እሱ አርፎ ማሎ ጉስቶ ነው እንግዲህ የተሰለፈው። በተጨማሪ ደግሞ ነገሩን ከባድ ያደረገው ማለት ነው፣ የመጀመሪያ አሰላለፍ ውስጥ ተካቶ የነበረው የቡድኑ የፈጠራ አቅም እና ወሳኝ ተጫዋች የሆነው እንግዲህ ወደ ቡድኑ ከመጣ በኋላ ኮል ፓልመር በመጨረሻ ሰዓት በብሽሽት ጉዳት ምክንያት ከስብስብ ከ line-up ኡ ውጪ መሆን ችሏል ማለት ነው። በሱ ቦታ ስቴቫኦ ዊሊያን ገብቷል ማለት ነው። ስቴቫኦ ዊሊያን ያው ቀጥታ replacement አልነበረም፣ ወይም ቀጥታ የፓልመርን ቦታ አይደለም የተካው። እሱን ወደ በኋላ ላይ ይመጣበት ይሆናል። ነገር ግን በፓልመር መውጣት ምክንያት ስቴቫኦ ዊሊያን ወደ አሰላለፉ ገብቷል ማለት ነው። ያው በተለመደው አይነት በወረቀት ደረጃ ካየነው በ4-2-3-1 አይነት በሁለት pivot ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ ነው የነበሩት ማለት ነው። ከኳስ ጋር የነበረውን ቅርጽና ከኳስ ውጭ የነበረውን እንግዲህ የቼልሲን ቅርጽ በኋላ ላይ የምጠቅሰው ይሆናል ማለት ነው። ነገር ግን መጀመሪያው የኮል ፓልመር ይሄ የብሽሽት ጉዳት I think በተወሰነ ጥያቄ የሚፈጥር ነው የሚሆነው። ምክንያቱም በተደጋጋሚ ሲጠቀስ እንደነበረው ባለፈው ረዥም season ነው ቼልሲ የነበረው። ቀደም ብሎ ነው ውድድሩን ጀምሮ የነበረው፣ የኮንፈረንስ ሊግ ተሳታፊ ስለነበር በ2024/25 season ማለት ነው። ያው የመጀመሪያ የምድብ ጨዋታዎች ላይ እንደ ፓልመር አይነትና ወሳኝ ተጫዋቾች በስብስብ ውስጥ በኮንፈረንስ ሊግ ጨዋታ ላይ ተሳትፎ ባያደርጉም፣ በአብዛኛው በሳምንት አንድ የሚጫወቱ ቢሆንም፣ በኋላ ላይ ከምድብ ጨዋታ በኋላ ወደ ስብስቡ ተካተው cup game ኦችንም at the same time እነዚህ ኮንፈረንስ ጨዋታዎችንም ሲያደርጉ ነበር። Plus ደግሞ ክረምቱ ላይ የክለቦቹ ዓለም ዋንጫ ነበር። እስከ ፍጻሜ ሄዶ የክለቦቹ ዓለም ዋንጫን ማሸነፉ የሚታወቅ ነው። ቼልሲ ኮንፈረንስ ሊግንም አሸንፏል። Plus ደግሞ ፕሪሚየር ሊጉም top four ለመጨረስ ወይ የቻምፒዮንስ ሊግ ቦታን አግኝቶ ለመጨረስ almost እስከ መጨረሻው ሳምንት ድረስ ማለት ይቻላል ከባድ ጨዋታ ነበረበት እና እነዚህ ሁሉ ድካሞችን ሊፈጥር እንደሚችል ግምት ውስጥ መክተት እንችላለን። Plus ከክለቦች ዓለም ዋንጫ ጨዋታ በኋላ በነበረው አብዛኞቹ ክለቦች pre-season በጀመሩበት አጋጣሚ ለቼልሲ ተጫዋቾች እንግዲህ እረፍት አግኝተው ፕሪሚየር ሊጉ ከመጀመሩ ወደ 2 ሳምንት ገደማ ሲቀረው ነው እንግዲህ ወደ ክለቡ የተመለሱት ተጫዋቾቹ ማለት ነው። ሁለት pre-season ጨዋታ ብቻ ነው ያደረጉት። ስለዚህ በቂ የ pre-season ጊዜ አልነበረም ማለት ነው። አንድ የብሽሽት ጉዳት የሚመጣበት አንደኛው ምክንያት ብዙ ጨዋታዎችን ከ load አንጻር ነው፣ overplay ሲደረጉ ተጫዋቾች የሚያጋጥም ነው ማለት ነው። አንደኛው በቂ ደግሞ at the same time በቂ የሆነ የቅድመ ውድድር ዝግጅት አለመደረግም ሌላኛው እንደ ምክንያት ሊጠቀስ የሚችል ነው ማለት ነው። ነገሩን ከዚህ ጋር associate ማድረግ የሚቻል ይመስለኛል የፓልመርን ጉዳት ማለት ነው። እንደዚህ አይነት ጉዳት እንደ ሁኔታው ማለት ነው። አንዳንዱ ዝቅተኛ ጉዳት ሊሆን ይችላል፣ የሆነ mild አይነት ጉዳት more፣ አንዳንዱ ደግሞ maybe moderate ሊሆን ይችላል። ዝቅተኛ ጉዳት ከሆነ ከ1 እስከ 2 ሳምንት ሊሆን ይችላል። መካከለኛ ከሆነ ከ3 ሳምንት በላይ ሊሆን ይችላል። Maybe እስከ 6 ሳምንት ሊሆን ይችላል። ደግሞ በደንብ ደግሞ ከፍ ያለ ጉዳት ከሆነ ደግሞ እስከ ወራት ሊደርስ ይችላል ማለት ነው። Maybe ፓልመር ለጨዋታ ዝግጁ ስለነበረ ከፍተኛ ጉዳት ላይሆን ይችላል ብዬ አስባለሁ። ወይም ዝቅተኛው ወይ መካከለኛው ነው ሊሆን የሚችለው። ምን ያህል እንደሆነ እንግዲህ ምናውቅ ይሆናል ቀስ ብለን። ከጨዋታው በኋላ ኢንዞ ማሬስካ ስለ ፓልመር ጉዳት ሲናገር የጠቀሰው ነገር በፓላስ ጨዋታ ሙሉ ለሙሉ 100% fit እንዳልነበር ገልጾ ነበረ ማለት ነው። ስለዚህ የበለጠ ጥንቃቄ ለማድረግ ነው ወደ ከአሰላለፍ ያወጣ ነው ብለዋል ማለት ነው። የተወሰነ ስሜት የህመም ስሜት ሲሰማው ከጨዋታው ከመጀመሪያ አሰላለፍ ያወጣ ነው በዛ ምክንያት ነው ብሎ ጠቅሷል ማለት ነው። So ይሄ ጉዳት ምን ያህል ቀጣይ ጨዋታዎች ላይ ወደ አሰላለፍ ያመጣዋል የሚለው ጥያቄ የሚፈጥር ነው። ነገር ግን የቡድኑ ወሳኝ የፈጠራ አቅም እንደሆነ የሚታወቅ ነው። ቼልሲ እንግዲህ ዣቪ ሲመንስን ለማስፈረም ሙከራ እያደረገ ነው። Maybe የዚህ ተጫዋች መምጣት የበለጠ አስፈላጊ የሚሆንበት እድል ይኖራል ማለት ነው። ደንበኛ 10 ቁጥር ያው ለፓልመርም አጋዥ፣ at the same time ፓልመር በማይኖርም ሰዓት ያን ኃላፊነት ሊወጣ የሚችል playmaker ቡድኑ ስለሚያስፈልገው ማለት ነው። ወደ ጨዋታው ስንገባ እንግዲህ ይሄ ባለቀ ሰዓት ፓልመር በጉዳት ምክንያት ከአሰላለፍ ውጭ የሆነ፣ ስቴቫኦ ዊሊያን በፓልመር ምክንያት ወደ መጀመሪያ አሰላለፍ ገባ። ከዛ ጨዋታው እንደተጀመረ ገና በ6ኛው ደቂቃ ላይ ማለት ነው ብራዚላዊ ሉካስ ፓኩዌታ ነው እንግዲህ በአስደናቂ ሁኔታ ከ box ውጪ ግብ ያስቆጠረና ዌስትሃሞችን ቀዳሚ ያደረጋቸው። እንግዲህ የፓልመር ጉዳት at the same time ቀድሞ ቼልሲ ግብ መቆጠሩ ሁኔታውን አስቸጋሪ አድርጎታል። የፓኩዌታ ጉዳት ግብ ላይ የተወሰነ ነገር ማለት ፈልጋለሁ። ኳሱን ወደፊት ይዞ ሲሄድ ያን ያህል ብዙ ጫና አልነበረበትም። ሞይሴስ ካይሴዶን በፍጥነት ጫና ሊፈጥርበት አልቻለም። ነገር ግን ያ እንዳለ ሆኖ ይበልጥ ግን ኳሱ ከተመታ በኋላ አንደኛ ሳንቼዝ የነበረበት ቦታ plus ደግሞ ኳሱን ለማዳን የሞከረበት መንገድ ብዙ ጥያቄ የሚፈጥር ነው። በዚህ ስለ ቼልሲ ባነሳኋባቸው አጋጣሚዎች በተደጋጋሚ ብያለሁ። በሮበርት ሳንቼዝ ቼልሲ ስለ ዋንጫ ፉክክር ማውራት እጅግ በጣም አስቸጋሪ ነው። ዋጋ ሊያስከፍሉ የሚችሉ ስህተቶችን ሊሰራ የሚችል ግብ ጠባቂ ነው። ጥሩ ጥሩ save ኦች ሲያደርግ ብንመለከተው ማለት ነው። በትናንቱም የተቆጠረበትን ግብ ለማዳን የሄደበት በቀኝ እጁ ነበረ። ኳሱ የተመታው ወደ ግራ እጁ ወይም በግራ እጁ ቢጠቀም የተሻለ ኳሱ ላይ ሊደርስበት የሚችልበት እድል አለ። እሱ ኳሱን ለማዳን የተጠቀመው ቀኝ እጁ ነው። ስለዚህ ኳሱ ላይ ሊደርስበት አልቻለም ማለት ነው። ኳሱን ለማዳን የተጠቀምበት ቴክኒክ ትክክል ነው ብዬ አላስብም ማለት ነው። እና የሳንቼዝ ከዚህ የተሻለ ማድረግ ይችል ነበር ግቡ እንዳይቆጠር ማለት ነው። ይህ ግብ ከተቆጠረ በኋላ እንግዲህ ወደ 9 ደቂቃ በኋላ ወደ 15ኛው ደቂቃ አካባቢ ጆዋ ፔድሮ ግብ ማስቆጠር ችሏል። ከዛ በኋላ ፔድሮ ኔቶን ብዙም ሳይቆይ ማለት ነው I think ወደ 23ኛው ደቂቃ ላይ ፔድሮ ኔቶ ተጨማሪ ግብ አስቆጥሮ ቼልሲ ከዛ በኋላ ግቦችን አስቆጥሮ በኤንዞ ፈርናንዴዝ፣ በሞይሴስ ካይሴዶ እና በኋላ ለመጨረሻ በትሬቨር ቻሎባ አማካይነት አስቆጥሮ 5-1 በሆነ ውጤት ማሸነፍ ችሏል። በጨዋታው ጆዋ ፔድሮ አንድ ግብ ከማስቆጠሩ በተጨማሪ ሁለት ግብ የሆኑ ኳሶችን መስጠት ችሏል ማለት ነው። ፓልመር በመጎዳቱና በመውጣቱ ምክንያት ወደ አሰላለፍ የገባው ደግሞ ኤስቴቫኦ ዊሊያን ደግሞ አንድ assist ማድረግ ችሏል። በጨዋታውም በጣም ጥሩ ነበር ማለት ይቻላል። የጨዋታውም ኮከብ ተብሎ ተመርጧል ማለት ነው። የበለጠ ያው የጨዋታ ኮከብ መባሉ ለሱ ለ confidence ኡ ጥሩ ነው፣ በእንቅስቃሴ ጥሩ ነበር። ነገር ግን ጆዋ ፔድሮ ጥሩ ነበር፣ contribution ኑም የላቀ ነበር። የጨዋታ ኮከብ ጆዋ ፔድሮ ሊባል ይችላል ብዬ ነበር የገመትኩት። ነገር ግን ስቴቫኦ ዊሊያን የጨዋታ ኮከብ ተብሎ መመረጥ ችሏል። ከዚህ በተጨማሪ ደግሞ በፕሪሚየር ሊግ ለቼልሲ በትንሽ እድሜው assist ያደረገ ተጫዋች መሆንም ችሏል። ታሪክም አስመዝግበዋል ማለት ነው። ስቴቫኦ ዊሊያን በጣም ጥሩ ጅማሬ ነው እውነቱን ለመናገር አውሮፓ ላይ እያደረገ የሚገኘው። ባለፈውም የፓላስ ጨዋታ ላይ ተቀይሮ ከገባ በኋላ ጥሩ perform አድርጓል። 54ኛው ደቂቃ ላይ ከገባ በኋላ በመጀመሪያው ፕሪሚየር ሊግ ወይ በመጀመሪያው ጨዋታ competitive game ማለት ነው ለቼልሲ ብዙ dribble ኦችን በማስመዝገብ ማለት ነው ከራሂም ስተርሊንግ ጋር እኩል የሆነ ቁጥር አስመዝግቧል ማለት ነው። ፓልመር ስቴቫኦ ዊሊያን በፓላስ ጨዋታ ማለት ነው ስድስት dribbling ኦችን ማስመዝገብ ችሏል። ራሂም ስተርሊንግም ወደ ክለቡ ከመጣ በኋላ የመጀመሪያው ጨዋታ ላይ ይህን ያህል ቁጥር ስድስት dribbling ኦችን ማስመዝገብ ችሎ ነበረ። በፓላስ ጨዋታም ቡድኑ በተወሰነ መልክ እንዲነቃቃ አድርጎ ነበር። በትናንት ምሽቱም ጨዋታ ጥሩ ነበረ። የጨዋታውን ኮከብ መባል ችሏል ማለት ነው። ወደ ጨዋታው ስንገባ በትናንቱ ጨዋታ ላይ የነበሩትን ሁለት ነገሮች ለማንሳት ልሞክር። ከኳስ ጋር በተለይ ቼልሲ ያው 3-1-6 የመሰለ ቅርጽ ነበር የተመለከትንበት። ባለፈው በፓላስም ጨዋታ የተመለከትነው ነው። ባለፈው season በሁለተኛው አጋማሽ በተለይ ይህን ቅርጽ ስንመለከተው ነበር። 3-1-6 ወይ ደግሞ 3-1-3-3 የሆነ ማለት ነው። ነገር ግን እዚህ ጋር መጥቀስ የሚገባው ነገር ያው ኤንዞ ማሬስካ በተደጋጋሚ እንደምናውቀው በዚህ ቅርጽ ላይ ቡድኑ ኳስ በሚይዝበት ጊዜ ማለት ነው የሜዳውን ስፋት ወይም width ኡን እንዲይዙላቸው የሚፈልጓቸው የመስመር አጥቂዎቹን ነው ማለት ነው። ስለዚህ ባለፈው ለምሳሌ በፓላስ ጨዋታ ላይ የመስመር አጥቂ የነበሩት ጄሚ ጊትንስ እና ፔድሮ ኔቶ ነበሩ። ሁለቱ ተጫዋቾች ነበሩ width ኡን ሲይዙ የነበሩት፣ በቀኝ በኩል ኔቶ፣ በግራ በኩል ጊትንስ ማለት ነው። እንደ ኤንዞ ፈርናንዴዝ እና ደግሞ ኩኩሬያ ደግሞ ወደፊት ጠጋ ብሎ half space ኡ ላይ ሲጫወቱ ነበሩ። ፊት መስመር ላይ የነበረው ጆዋ ፔድሮ ነበር። ከሱ ጀርባ ነው ፓልመር 10 ቁጥር ቦታ ላይ ነበረ ባለፈው በፓላስ ጨዋታ። አሁን በትናንት ምሽቱ ጨዋታ ፓልመር ባለመኖሩ ምክንያት የፓልመርን ቦታ ተክቶ ሲጫወት የነበረው ጆዋ ፔድሮ ነበር። እንግዲህ ጆዋ ፔድሮ እንደ ፊት መስመር 9 ቁጥር ሆኖ መጫወት ይችላል። At the same time ወደ ግራ drift ማድረግ ይችላል። በመጀመሪያው አሰላለፉ ላይ ወደ ግራ drift ያደረገው ተጫዋች እሱ ሆኖ ፔድሮ ኔቶ ደግሞ በቀኝ በኩል የቀኝ መስመር አጥቂ ሆኖ ነበረ። ሊያም ዴላፕን 9 ቁጥር ቦታ ላይ የነበረው ማለት ነው። ፓልመር በመጎዳቱ ምክንያት የፓልመር ቦታ ላይ ጆዋ ፔድሮ ሄደ። ከዛ ፔድሮ ኔቶ ደግሞ በግራ ማጥቃት በኩል በተፈጥሯዊ እግሩ በሆነው በግራ በኩል የግራ መስመር አጥቂ ሆነ። ኤስቴቫኦ ዊሊያን ደግሞ በቀኝ መስመር አጥቂነት ሆነ ማለት ነው። በተለይ ቼልሲ ኳስ ሲይዝ ቀድሜ እንደጠቀስኩት 3-1-6 አይነት ቅርጽ ስለሚይዝ ማለት ነው፣ width ኡን ከዚህ ቀደም በተደጋጋሚ እንደምናስተውለው ኢንዞ ማሬስካ ላይ የመስመር አጥቂዎቹ በሁለቱም በኩል ነበር የሚይዙት። በትናንቱ ጨዋታ ግን በሪሲ ጄምስ ቦታ የገባው ማሎ ጉስቶ በመሆኑ ከዚህ በፊት ስለ ቀኝ መስመር fullback ኦች፣ ስለ ቼልሲ፣ ስለ ሪሲ ጄምስ፣ ስለ ማሎ ጉስቶ አንድ የጠቀስኩት ነገር ነበረ። ሁለቱም ተጫዋቾች ይበልጥ እንደ up and down fullback ሆነው ወይ ደግሞ more of እንደ overlapping fullback ሆነው ቢጫወቱ የተሻለ effective ናቸው። በተለይ ደግሞ ማሎ ጉስቶ ብዬ ጠቅሼ ነበረ። ሪሲ ጄምስ በተወሰነ መልክ centrally ሲገባ ጥሩ የሚሆንባቸው moment ኦች አሉ። በተለይ ወደኋላ ፈግፍገው ለሚጫወቱ ቡድኖች፣ በ low block ወይም በ mid block ለሚጫወቱ ቡድኖች ጥሩ pass መስጠት፣ ጥሩ passer መሆኑን የምናውቀው ነገር ነው። ትናንትና አስደናቂ pass ለስቴቫ ዊሊያን ሰጥቶ ነበር። ማስቆጠር ነበረበት ስቴቫ ዊሊያን። ተጨማሪ touch ኦችን፣ ተጨማሪ ኳሶችን በመንካቱ ምክንያት ያን ኳስ ሳይጠቀምበት ቀርቷል። ግን ድንቅ pass ነበር የሪሲ ጄምስ። እንደዚህ አይነት pass ኦችን መስጠት ይችላል። ነገር ግን more እንደ high pressing team ኦች ግን በጫና ውስጥ እነዛን ወሳኝ pass ኦች ወይ ደግሞ በጫና ውስጥ፣ በ pressure ውስጥ ያን ማድረግ ይቸገራል ማለት ነው። አስተማማኝ ነው ባይባልም ከማሎ ጉስቶ በተሻለ centrally invert ም አድርጎ same time ደግሞ የመሀል ሜዳ ተጫዋችም ሆኖ መጫወት ይችላል። በክለቦች ዓለም ዋንጫ ላይ የመሀል ሜዳ ተጫዋች ሆኖ ተመልክተው ነበር። በሶስት የመሀል ሜዳ ተጫዋቾች የፒኤስጂን ሶስቱን መሀል ሜዳ ተጫዋቾችን man to man mark ሲያደርጓቸው ማለት ነው። በጣም ጥሩ ጊዜም ነበር ያሳለፈው በዛ ጨዋታ ላይ። ነገር ግን ማሎ ጉስቶ ግን እንደዚህ አይነት ተጫዋች አይደለም። ወይ እንደ ሶስተኛ center back ሆኖ መግባት የሚችል አይነት ተጫዋች አይደለም፣ ወይ ደግሞ እንደ invert አድርጎ እንደ ሁለተኛ pivot መግባት የሚችል አይደለም። More central ከሚሆን ይልቅ መስመሩን ይዞ ቢጫወት የተሻለ ነው ብዬ ከዚህ በፊት ጠቅሼ ነበር። ባለፈው season ኤንዞ ማሬስካ በተደጋጋሚ እንደ ሁለተኛ pivot ወይ ደግሞ more እንደ ማርክ ኩኩሬላን በብዛት እንደሚጠቀምበት በተለይ ባለፈው season በሁለተኛው አጋማሽ ላይ እንደተመለከትነው፣ ባለፈው የፓላስ ጨዋታ ላይ እንደተመለከትነው በግራ half space ቦታ ላይ ኩኩሬያ እንደሚኖረው ሁሉ በቀኝ half space ቦታ ላይ ማሎ ጉስቶ advanced eight position ላይ ማለት ነው ተመልክተነው እናውቃለን ማለት ነው። Centrally በተሻለ central ቦታዎች ላይ ማለት ነው ስንመለከተው ነበር፣ መስመሩን ይዞ ወይ ኮሪደሩን ይዞ ከመሄድ ይልቅ ማለት ነው። በትናንቱ ጨዋታ ግን ያን አይደለም የተመለከትነው። Width ኡን በተለምዶ ቢሆን ኖሮ ይይዙት የነበረው ስቴቫ ዊሊያን፣ የመስመር አጥቂዎቹ የነበሩት በትናንትናው ስቴቫ ዊሊያን እና ፔድሮ ኔቶ ነበር የሚሆኑት። ነገር ግን ስቴቫ ዊሊያን more የቀኝ half space ቦታ ላይ እንዲሆንና width ኡን ደግሞ ማሎ ጉስቶ እንዲይዝ ነው የተደረገው። በግራ በኩል ግን ያው ፔድሮ ኔቶ ነው የነበረው። ስቴቫ ዊሊያን of course ፓልሜራስም እያለ የቀኝ መስመር አጥቂ ነበር። ነገር ግን በተሻለ ነፃነት ወደ central መግባት የሚገባ አይነት ተጫዋች ነው። በጊዜ ሂደት skill set ኡንም ስንመለከት የበለጠ የ10 ቁጥር አይነት ባህሪ ያለው አይነት ተጫዋች ነው ማለት ነው። Central ሲገባ የምንመለከተው ይሆናል። ከዚህ በፊት ሊዮኔል ሜሲንም ስናየው ከቀኝ መስመር አጥቂ ሆኖ ነበር ስንመለከት የነበር መጀመሪያ ላይ። በኋላ ላይ ነው እንግዲህ more of playmaker ሆኖ የመጣው ማለት ነው። ኔይማርን ብንመለከት የግራ መስመር አጥቂ ሆኖ መስመሩን ይዞ በዛ explosive ሩጫዎቹ ነበር የምንመለከተው። ከዛ በኋላ ነው more central ገብቶ more of የ10 ቁጥር ሚና እየተጫወተ የተመለከትነው ማለት ነው። ስቴቫ ዊሊያንም በጊዜ ሂደት የበለጠ የ10 ቁጥር አይነት ተጫዋች ነው። Central መጫወት የሚችል ተጫዋች ነው። ወደ ቼልሲም ሲመጣ more 10 ቁጥር እንዲሆን ተብሎ ሲጠቀስ ነበር። ነገር ግን አሁን ላይ እንደ ፓልመር አይነት ተጫዋች በመኖሩ ምክንያት ቀኝ መስመር አጥቂ ሆኖ ነው በብዛት የምንመለከተው። እሱ central ማስገባት ቀላል ውሳኔ ነበር። አንደኛ እሱንም ከጫና ዞር ማድረግ ይቻላል፣ plus እዛ ቦታ ላይ መጫወት ይችላል ማለት ነው። የቀኝ half space ኡ ቦታ ላይ ስቴቫ ዊሊያን ነበር። በቀኝ መስመር የነበረውን width ኡን ሲይዝ የነበረው ደግሞ ማሎ ጉስቶ ነበር። አንደኛው ለውጡ እሱ ነው። በጣም ጥሩ ለውጥ ነው ብዬ አስባለሁ ማለት ነው። አንደኛ ስቴቫ ዊሊያን ቀድሜ እንደጠቀስኩት በዛ ቦታ ላይ መጫወት ይችላል።
የበለጠ central ሆኖ ማለት ነው በጠባብ space መጫወት የሚችል አይነት ተጫዋች ነው። Plus ደግሞ ማሎ ጉስቶ ደግሞ more effective የሚሆነው more መስመሩን ይዞ ሲሄድ፣ cross ኦችን ለማድረግ ሲሞክር ነው፣ የበለጠ central አይነት position ላይ ከሚገኝ ወይም half space ቦታ ላይ ከሚገኝ ይልቅ ማለት ነው። ይሄ በኢንዞ ማሬስካ የተደረገ በጣም ተገቢ ውሳኔ፣ ትክክለኛ ውሳኔ ነው ብዬ አስባለሁ። የፓልመርን ቦታ ከሊያም ዴላፕ ጀርባ ሆኖ የተመለከተው ጆዋ ፔድሮ ነበር። በጆዋ ፔድሮ በግራ በኩል ደግሞ የነበረው እንግዲህ ኤንዞ ፈርናንዴዝ ነበረ ማለት ነው። ኩኩሬያ በፓላስ ጨዋታ የበለጠ advanced eight ሆኖ ወደፊት ተመልክተነው ነበር። በትናንቱ ጨዋታ ግን በግራ በኩል ያለውን ሶስተኛው center back ሆኖ ነው የተመለከትነው። ከሶስቱ center back ኦች ፊት ለፊት ደግሞ ሞይሴስ ካይሴዶ ነበር። በቀኝ በኩል ቻሎባ፣ በመሀል ለመሀል ላይ ደግሞ የመሀል center back የነበረው ደግሞ ቶሲን ነበረ ማለት ነው። ይሄን አይነት ቅርጽ ነበር የተመለከትንበት ቡድኑ ላይ ማለት ነው። ይሄ በጣም ጥሩ ውሳኔ ነው። ከጆዋ ፔድሮ አንጻር ደግሞ ትናንቱ ጨዋታ ላይ እንግዲህ assist አድርጓል፣ አንድ ደግሞ ግብ አስቆጥሯል። ጥሩ ጊዜ ነው ያሳለፈው ማለት ነው። ጆዋ ፔድሮ የበለጠ effective የሆነበት ብዬ የማስበው የፓላሱ ጨዋታ ላይ እንደ 9 ቁጥር ሆኖ ነው እንግዲህ ፔድሮን የተመለከትነው። ፔድሮ ግን ደንበኛ የ box 9 ቁጥር ተጫዋች አይደለም። ይልቁንም more drop ማድረግ የሚወድ፣ more ለ link up የሚመች፣ የማጥቃት እንቅስቃሴ ላይ የበለጠ መሳተፍ የሚወድ፣ ኳስ በደንብ መንካት የሚወድ አይነት ተጫዋች ነው። በጥልቀት ወደኋላ መመለስ የሚፈልግ አይነት ተጫዋች ነው። በፓላስ ጨዋታ ላይ በተደጋጋሚ እንደዛ drop ሲያደርግ ትናንት እንደተመለከትነው አልነበረም ማለት ነው። ለዛም ምክንያቱ ከሱ ጀርባ ያን የሚያደርገው ፓልመር ነበር። Already 10 ቁጥር ተጫዋች ከጀርባው ስለነበረ ውስን ቦታዎች ላይ የበለጠ more የተጋጣሚ ቡድን defensive third አካባቢ በብዛት operate እንዲያደርግ ነበር expect ሲደረግ የነበረው ማለት ነው። የበለጠ አቅሙን ሊያወጣ የሚችልበት በነፃነት drop እያደረገ ወይም drift እያደረገ ደግሞ ወደ አንደኛው አቅጣጫ ማለት ነው ሊጫወት በዛ ደረጃ በትናንት በተመለከትነው ደረጃ ሲጫወት አልተመለከትነው ማለት ነው። ያን ያህል effective አልነበረም በፓላስ ጨዋታ። የተወሰነው እንግዲህ ከጨዋታው በፊት የሰራሁት ፕሮግራም ላይ ለማሳየት እንደሞከርኩትም ብዙ movement ኦች አልነበሩትም። በትናንቱ ጨዋታ ግን የ10 ቁጥር ቦታ ከሊያም ዴላፕ ቦታ የነበረው እሱ ስለነበር የበለጠ drop ለማድረግ፣ ወደ ግራ drift ለማድረግ ችሏል ማለት ነው። የበለጠ involve ሲያደርግ ነበር ጨዋታ ላይ። በዛም ምክንያት more effective ነበር፣ የበለጠ ጨዋታው ላይ ተመልክተነዋል ማለት ይቻላል። የአየር ላይ ኳስ በጭንቅላት ኳስም ነው ያስቆጠረው፣ በጣም ጥሩ ነው ብዬ አስባለሁ። እንደዚህ አይነት ግብ በ pre-season ም አስቆጥሮ ነበር። በነገራችን ላይ ቼልሲ ካስቆጠሯቸው አምስት ግቦች ውስጥ ሶስቱን ያስቆጠሩት ከ set piece የተገኙ ነው፣ ከቆመ ኳስ የተገኙ አጋጣሚዎችን ያስቆጠሩት። ይህ ደግሞ ቡድኑ ባለፈው 2024/25 season ሲጀመር ወደ ክለቡ የመጣው ሜክሲካዊ አሰልጣኝ፣ የ set piece coach ማለት ነው፣ በርናንዶ ኩዌቫ ስራ ነው ማለት ይቻላል። የሜክሲኮ አሰልጣኝ ከብሬንትፎርድ ነው የመጣው። ወደ ብሬንትፎርድ በ2021 season ነበር ብሬንትፎርድ ሻምፒዮንሺፕ ውስጥ እያለ ወደዛ መዘዋወር የቻለው ማለት ነው። በዛው season በ2021 ብሬንትፎርዶች ወደ ፕሪሚየር ሊግ ማለፍ ቻሉ ማለት ነው። ከዛ በኋላ የነበሩትን ጊዜያቶች ከብሬንትፎርድ ጋር ቆይታ አድርጓል። ጎን ለጎን ለኖርዌይ ብሔራዊ ቡድንም ሲያገለግል ነበር። በነገራችን ላይ ሜክሲኮዊ ነው። ሜክሲኮዊ ሆኖ የፕሪሚየር ሊግ ክለብ coaching staff ውስጥ የተሳተፈ ወይም የ coaching staff ውስጥ የተገኘ የመጀመሪያው ሜክሲካዊ አሰልጣኝም መሆን ችሎ ነበር ማለት ነው፣ ብሬንትፎርድ ወደ ፕሪሚየር ሊግ ሲያልፉ በዛ አጋጣሚ ማለት ነው። ይህ ነው እንግዲህ 2024/25 ጀምሮ ለቼልሲ ዋናው ቡድን የ set piece coach መሆን የቻለው። የዚህ የበርናንዶ ኩዌቫ ስራ ነው ማለት ይቻላል። ሶስት ግቦችን እንግዲህ ከቆመ ኳስ ቼልሲ ማስቆጠር ችሏል። አንደኛውን ጆዋ ፔድሮ እንግዲህ በጭንቅላቱ ማስቆጠር ችሏል። ያ ጆዋ ፔድሮ ጋር ኳሱ እንዲደርስ ደግሞ የኩኩሪያም ትልቅ ስራ ነበረ። ኳሱን flick ያደረገው እሱ ነበር። አንደኛውን assist ያደረገው እሱ ነው፣ ኩኩሬያ ነበር ማለት ነው። አንደኛው ከኳስ ጋር የነበረው ለውጥ ይሄ ነው ማለት ነው። ጆዋ ፔድሮን በፓልመር ቦታ ሆኖ የተሻለ ነፃነት አግኝቶ የበለጠ ጨዋታዎች ላይ involve ሲያደርግ ተመልክተነዋል። አንደኛው ይሄ ነው። ሁለተኛው እንግዲህ የማሎ ጉስቶ የበለጠ እዛው መስመሩን ይዞ እንዲጫወት፣ የበለጠ overlap እንዲያደርግ ማለት ነው። ያንን ሲያደርግ ተመልክተነዋል ማለት ነው። አጠቃላይ overall እንቅስቃሴ በጣም ጥሩ ነበር። Plus ፔድሮ ኔቶ cross ኦችን ሲያደርግ በቁጥር በዛ ብለው የቼልሲ ተጫዋቾች box ውስጥ የመገኘትም እድል እንዲኖር አድርጓቸዋል። ለዚህ ደግሞ አንደኛው አስተዋጽኦ ያደረገው እንደ ሊያም ዴላፕ ተጫዋች ፊት መስመር ላይ መሰለፉ ነው። የበለጠ የ box አጥቂ ነው። ደንበኛ 9 ቁጥር ነው። Traditional number 9 ነው ማለት ይቻላል ማለት ነው። ስለዚህ ደንበኛ የ box presence መስጠት ይችላል ለቡድኑ። ጥሩ የሆነ strength ያለው powerful የሆነ ተጫዋች ነው። አንዳንድ hold up play ዎቹ በጣም ጥሩ ነበሩ በትናንትናው እንቅስቃሴ ላይ ማለት ነው።
እንደዚህ አይነት የ body strength ሊሰጥ የሚችል፣ የ box presence ደግሞ regularly ሊሰጥ የሚችል አይነት ተጫዋች መኖሩ የበለጠ ተጨማሪ ተጫዋቾችን ደግሞ እዛ አካባቢ እንዲኖሩ በማድረግ box ውስጥ በቁጥር በዛ ሊሉ ችለዋል ቼልሲዎች ማለት ነው። ከዚህ አንጻር ከኳስ ጋር በጣም ጥሩ ነበረ ማለት እንችላለን። ከኳስ ውጭ ደግሞ ከተመለከትን የተለየ ነገር የነበረው በትናንቱ ጨዋታ እንግዲህ በአብዛኛው ቼልሲ ከኳስ ውጭ 4-1-4-1 አይነት ቅርጽ ነው ብዙ ጊዜ የሚይዘው ማለት ነው። በትናንቱ ጨዋታ ግን ሞይሴስ ካይሴዶ አሁን ከአራቱ ፊት ለፊት የሚኖረው አንድ እሱ ነበረ። ነገር ግን እሱ የበለጠ ወደ ከሁለቱ center back ኦች ከቻሎባ እና ከቶሲን መሃል በመግባት ከኳስ ውጭ በተለይ ደግሞ ዌስትሃሞች ኳስ ይዘው የበለጠ ወደ mid third አካባቢ ሲሆኑ የ3-4-2-1 አይነት ቅርጽ ይይዛሉ ማለት ነው። ሶስት center back ይኖራል፣ ሁለት pivot ኦች ይሆናሉ ማለት ነው። ቱሼክ እና ዋርድ ፕራውስ ማለት ነው። እነሱ ይኖራሉ። Wing back ኦቹ ግራና ቀኝ ይኖራሉ። ዲዩፍ እና እንግዲህ አሮን ዋን ቢሳካ ማለት ነው። ከነሱ ፊት የሚሆኑት ሁለቱ 10 ቁጥር ቦታ ላይ፣ የግራ 10 ቁጥር ቦታ ላይ ሉካስ ፓኩዌታ ነው። የቀኝ 10 ቁጥር ቦታ ላይ ደግሞ ቦዌን ነው ማለት ነው። ፊት መስመር ላይ ከነሱ ፊት ደግሞ ፉልክረግ ነበር የነበረው ማለት ነው። ስለዚህ ቦዌን የበለጠ በጣም more stationary የምንለው ሳይሆን በጣም movement ያለው ተጫዋች በመሆኑ የእሱን movement ለመቆጣጠር በሚመስል መልክ ከሁለቱ center back ኦች መሀል በመግባት ቼልሲ የበለጠ 5-4-1 አይነት ቅርጽ ይዞ ነበር ከኳስ ውጭ ማለት ነው። ስለዚህ ይሄኛውም ትንሽ የተለየ ነገር ነበር። በዋናነት በእርግጠኝነት ይህን መናገር የሚቻለው ካይሴዶ drop ሊያደርግ የቻለው ከ center back ኦቹ መካከል የዚህን የቦዌን እንቅስቃሴ የበለጠ ለመቆጣጠር በሚል ነው ማለት ነው። ይሄኛውም ከኳስ ውጭ የተደረገ በጣም ጥሩ ውሳኔ ነው በኤንዞ ማሬስካ ብሎ መናገር ይቻላል ማለት ነው። እንደዚህ አይነት tweak ኦችን ከአቀራረብ አንጻር የሚያደርጉ አሉ። ከወገብ በላይ በጣም ብዙ talented የሆኑ፣ ማጥቃቱን በጣም ሊያግዙ ሊደግፉ የሚችሉ፣ በተለያየ መንገድ ለማጥቃት ሊረዱ የሚችሉ ተጫዋቾች አሉ ማለት ነው። እነዚህም በአግባቡ መጠቀም የቡድኑን የማጥቃት እንቅስቃሴ አደገኛ ያደርጓል። ግቦችንም የግብ ዕድሎችን ለመፍጠር ከፍ ማድረግ ይችላል ማለት ነው። በፓላስ ጨዋታ ላይ እንግዲህ ወደ 19 shot ኦችን አድርገው ወደ 3 ነው 4 on target ብቻ ነው የነበራቸው። ከ70 በላይ የኳስ ቁጥጥር ነበረው ቡድኑ። ስለዚህ የበለጠ እንግዲህ ተጫዋቾች ፈጠራ አቅም ያላቸው ተጫዋቾች ቢኖሩ ማለት ነው በቂ movement በቂ ፍጥነት ባለመኖሩ ከኳስ ጋርም ከኳስ ውጭም ወይም ኳስ ያልያዙ ተጫዋቾች ጋር የሚኖረው movement ክፍተት space ኦችን ለመፍጠር እድል ስለሚሰጥ ያ ባለመኖሩ ምክንያት በቂ የሆኑ እድሎችን መፍጠር አልተቻለም። Of course የፓላስም ከኳስ ውጭ የነበረው organization ጥሩ ነበር። ከዌስትሃም አንጻር ከተመለከትን ዌስትሃም ከኳስ ውጭ more of የፓላስን አይነት ቅርጽ ለመያዝ ሞክሮ ነበር። 5-2-3 አይነት የሚመስል ማለት ነው። ፊት ላይ ቦየን፣ ፓኩዌታ እና ፉልክረግ የቼልሲ ሶስቱን center back ኦች ሲመሰረቱ እነሱ ጋር ለመሆን እነሱን አንድ ለአንድ mark ለማድረግ ሙከራ ሲያደርጉ ነበር። ነገር ግን ትልቁ አንዱ የዌስትሃም ችግር ነው ብዬ ማስበው ከእነሱ ጀርባ ያሉት ሁለቱ pivot ኦች ዋርድ ፕራውስ እና ቱሼክ አስቸጋሪ ነው። ምክንያቱም አንደኛ ከእድሜም አንጻር plus ደግሞ ያን ያህል athletic ለምንላቸው አይነት ተጫዋቾች አይደሉም ማለት ነው። ስለዚህ ኳሶች በሚፈጥሩ ጊዜ በዛ ደረጃ በፍጥነቱ ደረጃ more cope up ለማድረግ የሚቸገሩ አይነት ተጫዋቾች ናቸው ማለት ነው። Plus ዌስትሃም ደንበኛ ለ back three የሚመች ነው ብሎ ለመናገር አስቸጋሪ ነው። ወይ at least ለ back three ሲጫወት ለዚህ system ሊመቹ የሚችሉ ተጫዋቾችን እየተመለከትን አይደለም። ለምሳሌ አሮን ዋን-ቢሳካ የበለጠ የቀኝ wing back ቦታ ላይ ነው የምንመለከተው። ወደፊት ሲሄድ አልፎ አልፎ ጥሩ የሚሆኑባቸው አጋጣሚዎች አሉ። ነገር ግን በደንብ ማጥቃቱን የሚያግዝ አይነት wing back ነው ብሎ መናገር አስቸጋሪ ነው። ተመሳሳይ ስለ ዲዩፍን መናገር ይቻላል። የበለጠ አሮን ዋን-ቢሳካ የቀኝ right center back ቢሆን የተሻለ ነው። አሁን ዋከር ፒተርስ ስለመጣ ከሳውዝሃምፕተን እሱን አይነት ተጫዋች የ right wing back ቦታ ላይ መጠቀም ለማጥቃት በደንብ ሊያግዝ ይችላል ብዬ አስባለሁ። ዋንቢሳካን right wing back ቦታ ላይ ሆኖ ስንመለከተው የዌስትሃምን ማጥቃትን በጣም ሊያግዝ ይችላል ብሎ ማሰብ አስቸጋሪ ነው። ተመሳሳይ ስለ ዲዩፍም ያን መናገር የምንችል ይመስለኛል። ደንበኛ የግራ wing back አይነት ተጫዋች ስላልሆነ ማለት ነው ያን መጥቀስ እንችላለን ማለት ነው። ነገር ግን more of በ5-3-2 ወይ ደግሞ 5-2-3 አይነት ቅርጽ ሲይዝ ነበር ቡድኑ ማለት ነው። ለፖተር አስቸጋሪ ጊዜ ይመስለኛል። አሁን በዌስትሃም አሰልጣኝነት ታሪክ በ10 የሜዳ ላይ ጨዋታዎች ከ10 ነጥብ በታች ያስመዘገበ አሰልጣኝ አልነበረም። የመጀመሪያው አሰልጣኝ ነው የሆነው ግርሃም ፖተር ማለት ነው። 9 ነጥቦችን ብቻ ነው በ10 የሜዳ ላይ ፕሪሚየር ሊግ የሜዳ ላይ ጨዋታዎች በአጠቃላይ ወደ ዌስትሃም ከመጣ በኋላ ያስመዘገበው 9 ነጥቦችን ብቻ ነው። ከዚህ በፊት በ10 ጨዋታዎች 10 ነጥቦችን ብቻ ያስመዘገበው ዝቅተኛ የሆነ ነጥብ ያስመዘገቡ የዌስትሃም አሰልጣኞች አለን ከርቢሽሌ እና አብርሃም ግራንት ነበሩ። አሁን የእነሱ 10 ነበር፣ አሁን ደግሞ 9 ነው። እንግዲህ የግርሃም ፖተር ከእነሱም ያነሰ ቁጥር ነው። የከፋ record፣ መጥፎ record ነው እንግዲህ ያስመዘገበው ማለት ነው። ከዛ በተጨማሪ ዌስትሃም back to back በመጀመሪያ ፕሪሚየር ሊግ ጨዋታዎች ማለት ነው ተከታታይ ሁለት ጨዋታዎችን ተሸንፏል ማለት ነው። ይህን ሽንፈት በተከታታይ ሁለት ፕሪሚየር ሊግ ጨዋታዎች፣ የመጀመሪያ ሁለት ፕሪሚየር ሊግ ጨዋታዎች ሽንፈት ሲያስተናግድ ለ9ኛ ጊዜ ነው። ከዚህ በፊት ይህን ያህል ጊዜ እስካሁን በታሪክ፣ በፕሪሚየር ሊግ ታሪክ የመጀመሪያ ፕሪሚየር ሊግ ሁለት ጨዋታዎችን 9 ጊዜ በተከታታይ ሁለት ጨዋታዎችን የተሸነፈው ቡድን ሳውዝሃምፕተን ነበር። ከሳውዝሃምፕተን ጋር ይህን መጥፎ record መጋራት ችሏል በፕሪሚየር ሊግ ታሪክ ብዙ ጊዜ የመጀመሪያ ሁለት ጨዋታዎችን በመሸነፍ ማለት ነው። መጥፎ ጊዜ ነው ለዌስትሃም። ሁለት ጨዋታዎች በተከታታይ 8 ግቦች ነው የተቆጠሩበት፣ አንድ ግብ ብቻ ነው ያስቆጠረው ማለት ነው። ከባድ ጊዜ ነው የሚሆነው። ፖተርን I think ምናልባት ስለ ስንብት ካወራን ማለት ነው maybe ቶሎ ሲሰናበት የምናየው አሰልጣኝ የመሆን እድሉ ሰፊ ይመስለኛል ማለት ነው። ግን በአጠቃላይ ቼልሲ በተለይ መጀመሪያ ከጨዋታው በፊት ከገጠመው ሁኔታ አንጻር የፓልመር ጉዳት plus ተጨማሪ የመጀመሪያ ደግሞ ቀድሞ ግብ እንደመቆጠሩ ማለት ነው ቶሎ ወደ ጨዋታው ተመልሶ በእንደዚህ አይነት መልክ በአሳማኝ ሁኔታ ማሸነፉ በጣም ጥሩ ነው። ነገር ግን አንድ መጠቀስ ያለበት፣ ከመጨረሴ በፊት አንድ መጥቀስ የምፈልገው ነገር ከመሀል ሜዳ ወይ ደግሞ ከወገብ በታች ያለው ላይ በጣም አሳሳቢ ነው። Center back ቦታ ላይ፣ at the same time ግብ ጠባቂ ቦታ ላይ ማለት ነው። በቻሎባ ላይ ጥሩ ነበር፣ defensively መጥፎ ነበር ብዬ አላስብም ትናንትና። ነገር ግን አስተማማኝ የሆኑ center back ኦችና ግብ ጠባቂ አለ ብዬ አላስብም። ፎፋናንም ብንመለከተው ገና ከጉዳት ጋር የተጋለጠ አይነት ተጫዋች ነው። Plus ደግሞ ፎፋና ሌስተር ላይ ያየነው ፎፋና ቼልሲ ከመጣ በኋላ በምንም አጋጣሚ አልተመለከትነው፣ even ከጉዳት ውጭ በሆነበት አጋጣሚ ማለት ነው። ትናንትም ተቀይሮ ከገባ በኋላ አላስፈላጊ የሆነ foul ሰርቶ ነው እንግዲህ ዋርድ ፕራውስ ያን ቅጣት ምት አደገኛ ቦታ አግኝቶ የነበረው ማለት ነው። እንደዚህ አይነት አስተማማኝ ያልሆኑ center back ኦች ነው ቡድኑ የያዘው። ኮልዊል ለረዥም ጊዜ ከጨዋታ አይኖርም። Even ኮልዊል ቢኖርም more experience ያለ በተሻለ ሁኔታ መከላከሉን ሊያሳድግ የሚችል፣ ሊያሻሽል የሚችል center back ቡድኑ ያስፈልገዋል። ከዛ ባለፈ ደግሞ ከነዚህ ጀርባ ያለው አስተማማኝ ካልሆኑ center back ኦች ጀርባ ያለው ደግሞ ሌላ አስተማማኝ ያልሆነ ግብ ጠባቂ ነው ሮበርት ሳንቼዝ። እሱንም upgrade ማድረግ ይፈልጋል። እንደ squad player መሆን ይችላል፣ ለሁለተኛ ግብ ጠባቂ ሊሆን ይችላል። ነገር ግን እሱ የተሻለ ግብ ጠባቂ ያስፈልገዋል ቡድኑ ብዬ አስባለሁ ማለት ነው። ግን priority ይሰጥ ቢባል በዋናነት መጀመሪያ center back መቅደም አለበት ብዬ አስባለሁ። ቢያንስ ቼልሲ center back ማስፈረም ከቻለ በሮበርት ሳንቼዝም ቢሆን የቻምፒዮንስ ሊግ position የማግኘት እድል አለው ብዬ አስባለሁ ማለት ነው። ከዛ በተጨማሪ ፊት መስመር ላይ ዣቪ ሲመንስ እና ጋርናቾ የመምጣት እድልም አላቸው። የበለጠ ማጥቃቱ ከፍ ይላል ማለት ነው። ነገር ግን ሁለቱንም ቦታዎች center back ኡንም ግብ ጠባቂውንም መፍትሄ ሳይፈለግ እንግዲህ የተጫዋቾች ዝውውር መስኮት የሚዘጋ ከሆነ I think ከባድ ነው የሚሆነው። ከጨዋታው በፊት በነበረው press conference ላይ ኢንዞ ማሬስካ ሲጠየቅ ስለ center back position more internal solution እንፈልጋለን ሲል ነው በተደጋጋሚ ሲጠቅስ የነበረው ማለት ነው። መፍትሄው ከውስጥ ነው፣ ከውጭ አይደለም። ተጫዋችን ማስፈረም የሚባለው መፍትሄ እንደሌለ ነው center back position ላይ መናገር የሚቻለው ማለት ነው። የግብ ጠባቂውን እንኳን ጫን ብሎ ለማስፈረም ፍላጎትም ያላቸው አይመስልም ቡድኑ። ስለዚህ ምናልባት አሁን ላይ ዛሬ ጨዋታም ተመልክቶ ሊሆን ይችላል፣ የሚለወጥ ነገር ካለ የምንመለከት ይሆናል። ነገር ግን ቼልሲ ሁለቱንም ቦታ ላይ የሚያስፈርም አይመስልም። የበለጠ የዣቪ ሲመንስ እና የጋርናቾን ቦታ ለመጨረስ ያሰበ ነው የሚመስለው ማለት ነው። ይሄ ግን ትልቅ ምልክት ይመስለኛል ማለት ነው። ግብ ጠባቂ at the same time center back በተለይ ደግሞ በደንብ ሊቀጡ የሚችሉ ተጋጣሚዎች ጋር ሲኖሩ ማለት ነው እጅጉን አስቸጋሪ ነው የሚሆነው ማለት ነው። Anyway እንዴት አገኛችሁ ጨዋታውን? ጨዋታው እንዴት ተመለከታችሁት ማለት ነው? እስኪ ሀሳባችሁን በ comment መስጫው ላይ አስቀምጡልኝ ማለት ነው። በተረፈ like፣ share ን subscribe እያደረጋችሁ ስለምታደምጡ እጅግ በጣም አመሰግናለሁ። መልካም ጊዜ።